ሰላም የበራስ ዩቲዩብ ተከታታዮች፣ እንዴት ናችሁ? እኔ በጣም ደህና ነኝ። የእናንተም ሰላማችሁ ይብዛ። ለዛሬም የምታደምጡትን የፍቅር ታሪክ ይዣለሁ። እንደተለመደው like በማድረግ ጀምሩ። ነባሮቹን አመሰግናለሁ። አዲስ የሆናችሁ subscribe በማድረግና የደወል ምልክቷን በመጫን የእስከ ዛሬዎቹንም የወደፊቶቹንም እንድትከታተሉ ጋብዛለሁ። ሰላም፣ ፍቅር፣ ጤና በያላችሁበት ይሁን። ወደ ታሪኩ እንለፍ። ዘላለምና አክሊል የተዋወቁት በስራ አጋጣሚ ነበር። ሲተዋወቁ ዘላለም እዛው በተመረቀበት ዩኒቨርሲቲ መምህር ሆኖ ቀጥሎ ማስተማር ከጀመረ 5 ዓመት በኋላ ሲሆን፣ አክሊል ደግሞ ተመርቃ ስራ መስራት ከጀመረች ገና አንድ ዓመቷ ላይ ነበር። ሁለቱም ስለተዋደዱ ጊዜ ሳይፈጁ አብሮ መኖር ጀመሩ። ከሆነ ያህል ጊዜ በኋላ መጠነኛ ፕሮግራም አድርገው አብሮነታቸውን በጋብቻ ጸኑት። ዘላለም ማስተርስ አለው። የአክሊል ሀሳብ ማስተርሷን እስከምትማር ልጅ ላለመውለድ ነበር። በመሀል ግን እርግዝና በመከሰቱ እንዳሰበችው ሳይሆን ቀረ። አክሊል ስራዋ ቢሮ ውስጥም ቢሆን በመጠኑ ጫና ነበረው። አንዳች ፋታ አልነበራትም። 8 ወሯ ገብቶ እንኳን ከወሊድ በፊትና በኋላ የሚሰጠውን የረፍት ጊዜ አንድ ላይ ለመጠቀም ስትል ጥርሷን ነክሳ ስሯን ትሰራ ነበር። ዘላለም ይህንን ድካሟን ሲመለከት ማሰብ ጀመረ። ቤተሰቡን በቅንጦት ሊያኖር የሚችል ገቢ አለው። ለሙያው ፍቅር ካልሆነ በስተቀር ከመምህርነት የሚያገኘው ደሞዝ የገቢውን 20% እንኳን አይሆንም። የእሱ ዋና የገቢ ምንጭ ለዓለም አቀፍ ተቋማት ኢትዮጵያን የተመለከቱ research ኦችን በመስራት የሚያገኘው ነው። በዚህ ስራው ቤትና መኪና ለመግዛት የወሰደበት ጊዜ እጅግ አጭር ነበር። ከእሱ አንጻር የአክሊል ደሞዝ የሳንቲሞች ያህል ነበር ማለት ይቻላል። ነገር ግን አክሊል ሙያዋን ትወዷለች። ወጥቶ ሰርቶ መግባትም ለእሱ የሚሰጣት እርካታ አለ። ይህንንም ዘላለም ያምንበታል። በእርግዝና ወቅት እየከፈለችው ያለው ዋጋ ግን አላስፈላጊ ሆኖ ታየው። ይህ ነገር ከወለደችም በኋላ ጨቅላ ልጇን ቤት ትታ ልስራ ማለቷን ሲያስበው ከወዲሁ መነጋገር እንዳለባቸው ተሰማው። አክሊል የወሊድ እረፍቷን ወጣች። ልጇን ከወለደች በኋላ ዘላለም አንድ ሀሳብ አቀረበላት። መጀመሪያ ስለ ልጆች የስነ ልቦና የእድገት ሂደት ባጭሩ አብራራላት። እንደምታውቂው ልጆች በስነ ልቦና ተሰርቶ የሚያልቁት ከ3 እስከ 6 አለዛም እስከ 7 ባለው እድሜ ውስጥ ነው። ከዛ በኋላ እድሜ ልካቸውን በዚህ እድሜያቸው ካዳበሩት ባህሪ ውጭ አይሆኑም። ስለዚህም በገቢ መደጋገፍ ግዴታ ውስጥ ካልገቡ በስተቀር ወላጆች ጥሩ ልጅ እንዲኖራቸው ከፈለጉ ከሰራተኛ ጋር ሳይሆን ልጆች ይህን እድሜ ማሳለፍ ያለባቸው ከወላጆቻቸው ጋር በተለይም ደግሞ ከእናታቸው ጋር ቢሆን መልካም ነው አላት። አክሊል የዘላለም ሀሳብ ግልጽ ሆኖላታል። ግን ደግሞ የምትወደውን ስራ ትታ እቤት መቀመጥ አትፈልግም። ዘላለም ያለው ነገር ትክክል ቢሆንም እቤት መቀመጥ የሚባለውን ነገር ስታስበው በጭራሽ አይሆንም አለች። ዘላለም ተጨማሪ ማብራሪያዎችን ሰጣት። እንድታስቢ የምፈልገው ያንቺ 10,000 ብር መጥቶ የሚሰራውንና ልጃችን ምንም በማታውቀው የቤት ሰራተኛ አድጎ እድሜ ልካችንን የልጃችንን ጸባይ ለማስተካከል የምናጠፋውን ጊዜ ነው አላት። እሱም ከተሳካልን ነው፣ በኋላ በገንዘብ የሚተመን አይደለም አላት። አክሊል ያንን ሁሉ ጊዜ ተምራ ብዙ ዋጋ የከፈለችለትን ስራ መተው ከበዳት። ዘላለም ይህን ሁሉ የሚላት አንድም በልጁ ጉዳይ ሌላ ሰው ማመን ስለተቸገረ ነበር። አንቺ ብቻ ቤት ሁኚ እንጂ እንደውም እኔ ሙሉ ደሞዝሽን እከፍልሻለሁ አላት። አክሊል የቤት እመቤት በመሆኗ ላይ ለመወሰን እንድታስብበት ጊዜ እንዲሰጣት ጠየቀችው። ከዛም ለልጇ ስትል ስራዋን ለመተው ተዘጋጀች። ለጊዜው ቢከብዳትም መስማማቷን ገለጸች። አክሊል ልክ የረፍቷ ጊዜ አልቆ በመመለሻዋ የስራ መልቀቂያ ያስገባችና የቤት እመቤት ሆነች። ሙሉ ጊዜዋን ከልጇ ጋር ቤት ውስጥ ማሳለፍ ያላሰበችውን አይነት ደስታ ፈጠረላት። አክሊል እንደ ሀሳቧ ልጇ አንደኛ ክፍል ከገባ በኋላ ስራ ፈልጋ ተመልሳ እንደምትገባ የማስተርስ ትምህርቷንም እንደምትጀምር እቅድ ያዘች። ይህንንም እቅዷን ለዘላለም ነግራው ደስ ብሎት ተስማምቷል። ዘላለም ለቤቱ ወጪ ከሚጠበቅበት ሌላ አክሊል ለፈለገችው ጉዳይ የምታውለው ሙሉ ደሞዟን ይሰጣት ጀመር። ቤቱ በደስታ ተሞልቶ ሕይወት ቀጠለች። አክሊል ልጇ 2 ዓመት እንደሞላው ሁለተኛ ልጅ የመውለድ ሀሳብ ውልብ አለባት። ልክ ልጇ 3 ዓመት እንደሞላው ሁለተኛ ልጇን ወለደች። አሁን እቅዷ በሌላ 6 ዓመት ተራዘመ። ሁለቱም በሁለተኛ ልጃቸው ደስ አላቸው። አክሊል እንደውም የቤት እመቤትነቱ ተስማምቷት እቅዷን ጭምር ረሳችው። አስቤዛ ለመግዛት ካልሆነ በስተቀር ከቤት ባትወጣ ደስ ይላታል። ታዲያ አክሊል ሁለተኛ ልጇ 3 ዓመት አካባቢ እንደሆነው የሌለባትን አመል መጨቃጨቅ ጀመረች።
ብሎ የማታውቀውን ጊዜ አትሰጠኝም ስትል ጀመረች። እንደዛም ሆኖ በጣም ይዋደዱ ስለነበር ጭቅጭቃቸው እዛው ጋር ይበርዳል፣ ግን ጨርሶ አይጠፋም። አሁንም በየቀናትና ጊዜያት ልዩነት ይጨቃጨቃሉ። ዘላለም ዝም ብሎ ማለፉን መረጠ። የአክሊል የጭቅጭቋ ምክንያት ራሱ ሌላ ተዘዋሪ ምክንያት እንዳለው ይገምታል። እሱን ግን አትነግረውም። ምናልባት ቤት መቀመጡ ሰልችቷት ከሆነ ብሎ የስራ ማስታወቂያ ተከታትለሽ ስራ መግባት ትችላለሽ ሲል ነግሯታል። አክሊል አንዴ ቤት መዋሉ ስለተጠናወታት እሱንም አትፈልግም። በዛ ላይ አሁን ልጆቿን አምና ውጪው ላይ የምትመጣ አትመስልም። በዚህም በቤቱ ሞልቶ የነበረው ደስታ እየጎደለ ሄዶ በአብዛኛው ዝምታ እየነገሰ መጣ። ዘላለም ከውጭ ሲገባ በፈገግታ የምትቀበለው ነገር ከቀረ ቆየ። ዘላለም እንደዛም ሆኖ ለልጆቿ የከፈለችውን ዋጋ፣ ያሳለፉትን እጅግ ያማረ ጊዜ እያሰበ አሁን በምታደርገውና በምትሆነው ነገር ከመታገስም በላይ ዝም ብሎ ሊያልፋት ወሰነ። አንድ ቀን አክሊል ያሏትን ልብሶች ሁሉ አውጥታ ለካቻቸው። አንዱም አልሆናትም። ወፍራለች። እንደ ሰው ለብሳ ወጣ ብላ ጓደኞቿን ያገኘችበትን ጊዜ አሰበችው። በጣም ርቆ ታያት። ይህኔ ቤት ውስጥ ራሷን ቀብራ ከሰው እንደተለየች ራሷን እንደጣለች ተሰማት። በዛ ላይ ልጆቿን መንከባከብና ቤቱን ማስተዳደር ምን ያህል ከባድ ስራ እንዳለው ዘላለም የተረዳት አልመሰላትም። ከሆነ ያህል ጊዜ በኋላ እሱም ቤት በመዋሏ ለእሷ ያለው አመለካከት ዝቅ ያለ መስሎ ተሰማት። ለዚህ ሀሳቧ ያን ያህል የምትገልጸው መነሻ ባይኖራትም ዘላለም በበኩሉ የማስተማር ስራውም ሆነ ለዓለም አቀፍ ተቋማት የሚሰራው የ research ስራ ትልቅ ትኩረት ይፈልጋል። በተቻለው መጠን የአክሊልን የባህሪ መለወጥ እንዳልሰማ መሆን ይፈልጋል፣ ግን አይችልም። አንድ ነገር በተናገረችው ቁጥር ሊሰራ በተቀመጠበት 1ና 2 ሰዓት ስለ እሷ በማሰብ ያሳልፋል። አንዳንዴ data ሊሰበስብ ለ15 ቀናትና ለአንድ ወር ድረስ ወደ ክፍለ ሀገር ሲሄድ በተሻለ ትኩረት ያደርጋል። እንደዛም ሆኖ ልጆቹ እንዲህ አድርገው እንዲህ ሆነው እያለች ሀሳቡን ትበትኗለች። ይህም ሆኖ ዘላለም አክሊል ለእሱም ሆነ ለልጆቿ እጅግ አስፈላጊ እንደሆነች ያምናል። አንድ ቀን አክሊል በድንገት ተነስታ ሌላ ከተማ የሚኖሩ ቤተሰቦቿ ጋር ሄዳ ቢያንስ ለአንድ ወር ያክል እረፍት አድርጋ መምጣት እንደምትፈልግ ለዘላለም ነገረችው። ከ3 ወር በኋላ ትምህርት ሲዘጋ ልጆቹን ይዘሻቸው ትሄጃለሽ፣ አሁን ግን እንዴት ይሆናል አላት። እኔ ድካምና መሰልቸት እየተሰማኝ ያለው አሁን ነው። ስለዚህ ወደዛ ሄጄ እረፍት አድርጌ መምጣት አለብኝ አለችው። ብዙ ቢነጋገሩበትም ሀሳቤን አልቀይርም አለች። እሺ እንደፈለግሽ አላት። አክሊል በአንድ ሳምንት ውስጥ ተዘጋጅታ ወደ ሌላ ከተማ ቤተሰቦቿ ጋር ሄደች። ዘላለም ልጆቹን ለ3 ቀናት መቻል አቅቶት ሊያብድ ደረሰ። እንደምንም አንድ ሳምንት ይሁናትና ከዛ እንድትመጣ አድርጋለሁ ብሎ አሰበና እንደምንም ለመቻል ሞከረ። ከሳምንት በኋላ ግን ሁሉም ነገር ከአቅሙ በላይ ሆነ። ለአክሊል ደወለላትና የግድ መምጣት አለብሽ አላት። የተነጋገርነው ለአንድ ወር ነው፣ ገና መቼ የተጫወትኩና አለችው። ለአንድ ወር ያልሽው አንቺ ነሽ፣ መምጣት አለብሽ አላት። አክሊል ከአንድ ወር ወደዚህ እንደማትመጣ ገለጸችለት። ዘላለም በአክሊል ላይ ቁርጡን ሲያውቅ ታናሽ እህቱ ጋር ደወለ። እህቱ አክሊል ወደ ቤት እስከምትመለስ እሱ ጋር እንድትሆንና ልጆቹን እንድታግዘው ጠየቃት። እህቱም እሺ ብላ ቤት መጣች። እህቱ ልጆቹን የመንከባከቡን ስራ ተረከበችው። እሱ ስራው ላይ ትኩረት ማድረግ ጀመረ። አንዱ ሳምንት በዚህ መልኩ አለቀ። ዘላለም ከምንም በላይ ወደ ቤት ሲመጣ የሚጠብቀው ጭቅጭቅ ባለመኖሩ ቅልል ሲለው ተሰማው። እንደውም ሳይታወቀው አክሊል ወደ ቤት አለመመለሷን ይመኘው ጀመር። ልጆቹ ከእህቱ ጋር በአጭር ጊዜ ውስጥ ተላምደዋል። አሁን ከምን ጊዜውም በላይ ሰላም እየተሰማው ነው። አክሊል ልትመጣ አንድ ሳምንት ሲቀራት ተመልሶ ወደዚሁ የጭቅጭቅ ሕይወት እንደሚገባ ሲያስበው ተንገፈገፈ። ይህ ማለት ቀስ በቀስ ፍቅሯ ከውስጡ እየተሟጠጠ እንደሆነ ተሰማው። በተለይ በጣም እየተቸገርኩ ነው፣ እባክሽ ወደ ቤት ነይ ሲላት እንደ ፍጥርጥር ብላ ዝም ያለችው ቀን አንጀቷ አሮባታል። አክሊል ወደ ቤት ከመመለሷ በፊት ዘላለም ብዙ ነገር አውጥቶ ካወረደ በኋላ ራሱን ለፍቺ አዘጋጀ። አክሊል የአንድ ወር የረፍት ጊዜዋን ጨርሳ ወደ ቤት መጣች። ዘላለም ፍቺ ይፈልጋሉ አላት። አክሊል ደነገጠች። ላለፉት ጊዜያት ምን ቢጨቃጨቁ በሁለቱ መሃል የማይነቃነቅ መሰረት ያለው ፍቅር እንዳለ ነበር የሚሰማት። ዕለት በዕለት ፍቅራቸው በጭቅጭቅ ተሸርሽሮ ባያልቅ ኖሮ በእርግጥም እንደዛ ነበር። በአስታራቂ ብዙ ቢለፋም በማይታመን መልኩ የዘላለምና አክሊል ትዳር ከመፍረስ አልዳነም። እኔ ስራ ስለሌለኝ ልጆቹ የሚሆኑት አንተ ጋ ነው አለችው። ዘላለም ሀሳቧን ተቀበላት። ዘላለም እህቱ የራሷን ሕይወት መስርታ ከቤት እስከወጣችበት ጊዜ ድረስ እየሰራችና እየተማረች እሱ ጋር ልጆቹን እያገዘችው ኖረች። በኋላ እህቱ አግብታ ስትሄድ ልጆቹ ነፍስ አውቀው ነበር። አክሊል ስራ አግኝታ የራሷን ኑሮ ጀመረች። ዘላለም በትምህርቱ ፕሮፌሰር ሆኗል።
የልጆቹን ትምህርት በማያሻማ መልኩ በፈለገችው ቀንና ሰዓት ልታገኛቸው እንደምትችል አረጋግጦላታል። በሁለቱ መሃል ለልጆቻቸው ሲሉ ምንም አይነት መጠላላት አልነበረም። ልጆቻቸውን በተመለከተም በየጊዜው ስልክ ይደዋወላሉ። የሁለቱን መለያየት ግን ማንም ያልጠበቀው ነበር።